በዓለም ላይ ብዙ አይነት ጨካኝ ሰዎች ነበሩ፣ አሉም ይኖራሉ። ነገር ግን ወዳጅ መስሎ ከሚመጣ ጨካኝ ሰው በላይ አደገኛ ነገር የለም።
አዎ ትክክል።
ይህ ሰው ዢንግሃኦ ዙ ይባላል። ቻይናዊ ሲሆን በ UK ወይም በዩናይትድ ኪንግደም ውስጥ mechanical engineering ን ያጠናል። ዢንግሃኦ መልካም የሚባል ሰው ይመስላል። በትምህርቱም ሲበዛ በጣም ጎበዝ ተማሪ ነው። ከፍተኛ ውጤት ከሚያመጡ ተማሪዎች መካከልም ዋነኛው ነው። ታዲያ አንድ ቀን በ social media ላይ አንዲት እንደሱ ቻይናዊ የሆነች በ UK የምትማር ተማሪን ይተዋወቃል። የእርሷንም ትኩረት ለማግኘት ብዙ አልተቸገረም። ምክንያቱም አንደኛ እንደሷ ተመሳሳይ ቋንቋ ስለሚናገር፣ እንዲሁም በትምህርቱም በጣም ሲበዛ ጎበዝ ስለሆነ፣ በተጨማሪም ዢንጋኦ ዙ ንግግሩ ትህትናን የተላበሰ ስለሆነ በእርሱ ለመሳብ ጊዜም አልፈጀባትም። ታዲያ አንድ ቀን ለምን ቤት መተሽ አላስጠናሽም፣ በዛውም ሻይ ቡና እንላለን ይላታል። እርሷም አንዴ አምነዋለችና እሺ ትለዋለች። ልክ ወደ ቤቱ እንደደረሰች ዢንግሃኦ በፈገግታና በትህትና ተቀበላት። ከዚያም እንድትጠጣ መጠጥ ነገር አቀረበላት። እርሷም ጠጣች። እዚህ ጋ ነው ችግር የተፈጠረው። ልክ ልጅቷ መጠጡን እንደጠጣች መደንዘዝ ጀመረች። ራሷን መቆጣጠር አቃታት። ተዝለፍልፋም ወደቀች። ዢንግሃኦም እንድትጠጣ የሰጣት መጠጥ ውስጥ BOD የተሰኘ ጣዕምና ቀለም የሌለው አደገኛ አደንዛዥ እጽ ጨምሮበት ነበር። ይህ እጽ ሰዎች እንቅልፍ እንዲያጡ፣ ግራ እንዲጋቡ፣ አእምሯቸው ማስታወስ እንዳይችል እንዲሁም በደመነፍስ እንዲሆኑ ከማድረጉም በላይ በጣም በፍጥነት የሚሰራ ከባድ እጽ ነው። እዚህ ጋር ነው የተደበቀው የዢንግሃኦ አውሬ ማንነት የተገለጠው። ልጅቷን ደፈራት። በቤት ውስጥ ባስቀመጠው ካሜራ አማካኝነት ሲደፍራትም ቪዲዮ ቀረጻት። ከጥቂት ሰዓታት በኋላም ከነበረችበት ሰመመን ውስጥ ነቃች። ምንም አታስታውስም፣ የታመመች መሰላት እንጂ። ከሁሉ በላይ ደግሞ በጣም የሚገርመው ዢንግሃኦ ልክ እንደነቃች ሲያያት ምንም እንዳላደረገ ሰው ትሁትና መልካም ሰው በመምሰል ይከባከባት ጀመር። ውሃ ምናምን አቀረበላት። ምን ሆነሽ ነው? ድንገት እኮ ተዝለፍልፈሽ ወደቅሽ። የልብ ህመም አለብሽ እንዴ? በጣም እኮ ተጨነቅኩ ምናምን እያለ የውሸት ትወናውን ይተውን ጀመር። እርሷም እንደታመመች በማሰብ አመነች። ምንም ሌላ ነገር አልጠረጠረችም። የዢንግሃኦ እንክብካቤ ተጨምሮበት ምንም እንዳልሆነች በማሰብ ወደ ቤቱ ሄደች። ዢንግሃኦ ዙ ይህንን የተንኮል መንገድ በመጠቀም እጅግ ብዙ የቻይና ሴቶችን ደፍሯል። ይህ ብቻ ሳይሆን ሁሉንም የደፈረበት የቪዲዮም ቅጂ ነበረው። ዢንግሃኦ ዙ ይህንን ሰይጣናዊ ስራ እየተነቃበት ስላልሆነ ተንኮሉን መስራቱን አላቆመም።
አይደለም፣ እንዳትሳሳት፣ ሴጣን አይደለም። ይሄ የሴጣን አባቱ ነው። ተንኮለኛ።
አንድ ቀን እንደለመደው ከአንዲት ቻይናዊት ተማሪ ጋር በ social media ይተዋወቃል። እጅግ ጥሩ ሰው፣ በቃ ምን አለፋችሁ መልአክ መስሎ ይታያታል። ከዛም እንደ ከዚህ ቀደሙ ለምን ቤት መተሽ አላስጠናሽም ይላታል። እርሷም እንደ ሌሎቹ እሺ ትለዋለች። እቤቱ እንደመጣች ሁልጊዜ እንደሚያደርገው በመጠጥ ውስጥ እጹን በመጨመር ያደነዝዛታል። እየደፈራትም ቪዲዮ ይቀርጻታል። ከተወሰኑም ሰዓታት በኋላ ልጅቷ ከደነዘዘችበት ስትነቃ ምንም በማታስታውስበት ሁኔታ ሆና ራሷን አገኘችው። ዢንግሃኦም እየተንከባከባት በማስመሰል ድራማውን ጀመረ። ቢሆንም ግን ልጅቷ እየተፈጠረ ያለው ነገር በጣም ግራ አጋባት። የዢንግሃኦም የሚነግራትን ነገር ለማመን አልፈለገችም። ስለዚህ ቤቱን ትታ በመውጣት ወደ ፖሊስ ጣቢያ ሄዳ የተሰማትን ነገር በሙሉ ለፖሊሶች አስረዳቻቸው። ፖሊሶቹም የተፈጠረውን ነገር ለማጣራት በሚል ወደ ዢንግሃኦ ቤት ሄዱ። እዚህ ጋ ነው ችግር የተፈጠረው። ፖሊሶቹ በዢንግሃኦ ቤት ያገኙትን ነገር ማመን አቃታቸው። በቤቱ በእያንዳንዱ corner ኦች ላይ የተደበቁ ካሜራዎች እንዲሁም ደግሞ በኮምፒውተሮቹ ላይ ከ200 በላይ የደነዘዙ ሴቶችን ሲደፍር የሚያሳይ በአጠቃላይ ወደ 1600 ሰዓታት የሚሆኑ ቪዲዮዎችን አገኙ። በጣም የሚገርመው ሁሉም ሴቶች መደፈራቸውን አለማወቃቸው ነው። በስተመጨረሻም በ28 አይነት ክሶች በብሪቲሽ ፍርድ ቤት ተከሶ እድሜ ይፍታ ተባለ። ብሩክ ነበርኩኝ። ሰናይ ጊዜ።